Reality ነው። የቤተ ክርስቲያን ምንድን ነው ተጨባጭ ገሃዳዊ እውነት ነው የሐሰት ትምህርትና ልምምድ። ወንጌል ከከተማ ወደ ከተማ እንሰብካለን የሚሉ ሰዎች ናቸው አጣመው የሚሰብኩት። ምን ብለው? ኢየሱስ ማለት ቁሳዊ ሰውነት የለውም፣ የማይጨበጥ የማይዳሰስ መንፈሳዊ አካል ነው ያለው። ከክርስቲያናዊ ንጽረተ ዓለም ጋር የሚጋጩ አስተምሮቶችን በቃለ እግዚአብሔር ላይ ቆመ ትቃወማለህ። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው ብለን እናምናለን። የቃለ እንቅስቃሴ መምህራን ምን ይላሉ? ለራሳቸው በጣም ኢ መጽሐፍ ቅዱሳዊ የሆነ ከፍተኛ ግምት ስላላቸው ስብከታቸውም፣ ትምህርታቸው፣ ልምዳቸው ራሳቸውን ማክበርና ማግነን ስለሆነ ምንድን ነው የሚሉት? እኛ ያለን ልጅነትና ወልድ ያለው ልጅነት አንድ አይነት ነው። መጽሐፍ ቅዱስ ሐዋርያዊ መጽሐፍ ነው፣ apostolic book ነው ብሎ ነው የሚፈቱት። ስለዚህ መፈታት ያለበት መተርጎም ያለበት ሐዋርያዊ ቅባት ባለው ሐዋርያ ነው እንጂ በተራው አማኝ አይደለም። መድኃኒት ጣይ ሲላት እሺ ብላ ትተዋለች። ሐኪም አትተይ ያላትን ትሞታለች። ትዳር ውስጥ ሆና በዚህ በዚህ ምክንያት ፍቺ ካላት እግዚአብሔር መፋታትን እጠላለሁ ያለ እግዚአብሔር ቃል በግልጽ የተናገረውን ተላልፈው ይፈታሉ ትዳራቸው። በነገራችን ላይ ይሄ የሐዋርያትና የነቢያት የታድሶ እንቅስቃሴ በእኔ ግንዛቤ የግለሰቡን ሶስት ዓላማዎች ለማሳካት እንደቆሙ ነው የማስበው። የተገመተውን ወይ የገንዘብ ፍላጎቱን ወይም ደግሞ የስልጣን የታዋቂነት ፍላጎቱን ወይም ደግሞ የወሲብ ፍላጎቱን ከሶስቱ አይደለም። በ real estate business ውስጥ የተሰማሩ ሰዎች ያውቃሉ፣ በስም መጥቀስ ይቻላል። እነዚህ ሰዎች ስትመለከታቸው ገንዘቡን ያጠራቀሙት እግዚአብሔር ቀብቶኛል ብለው ራሳቸውን ነቢይ ብለው በጠሩት ጉባኤ ላይ በሰበሰቡት ገንዘብ ነው ወደ real estate business ይሄ።
ሰላም ጤና ይስጥልኝ ውድ የሀሌታ ቲቪ ፕሮግራም ተከታታዮች፣ ዛሬ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ኢዮስያስ ኢዩኤል ይባላል። በካውንስሉና በተያያዥ ጉዳዮች ላይ ውይይት አድርገናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ኢዮስያስ፣ ዛሬ ጥሪያችን አክብረህ እዚህ በመካከላችን ስለተገኘና ከኛ ጋር ጊዜ ለማሳለፍ ፈቃደኛ ስለሆንክ እጅግ አድርጌ ላመሰግን እፈልጋለሁ። መጀመሪያ ማለት ነው።
እጅግ አድርጌ እኔም አመሰግናለሁ ወንድም ታሪኩ።
ለመጀመሪያ ያህል እንግዲህ ያንተን አሁን አገልግሎት ምን ብለን እንወስደው እንችላለን? Apologetic ነው ወይስ ምንድን ነው የሚለውን ነገር ብዙ ሰዎች ስለማያውቁት እስቲ በምን ሁኔታ ላይ ነው?
እሺ፣ በጣም አድርጌ አመሰግናለሁ። በድጋሚ ስለተሰጠኝ እድል እግዚአብሔር ይባርክ ማለት እፈልጋለሁ። እንግዲህ መጀመሪያ ላነሳልኝ ጥያቄ ያነሳልኝ ጥያቄ ከዕቅበተ እምነት ጋር ይገናኛል። ዕቅበተ እምነት ምንድን ነው? እንዲሁም ደግሞ ይሄ አገልግሎት ምን ይመስላል የሚል ይመስለኛል። እንግዲህ የዕቅበተ እምነት የምንለው በእንግሊዝኛው Christian apologetics ብለን የምንጠራው ከሁለት ጥምር ቃላት የተፈጠረ ሀሳብ ነው ወይም የዳበረ ሀሳብ ነው። ዕቅበት የሚለው መከላከል፣ መጠበቅ የሚል ፍቻ ያለው፣ እምነት ደግሞ የሚባለው ክርስቲያን አስተምህሮን የሚያመለክት ነው። ስለዚህ ዕቅበተ እምነት ስንል በግርድፉ እንፍታው ካልን በክርስቲያናዊ አስተምህሮ ላይ ለሚነሱ ተቃውሞዎች መልስ መስጠት፣ የክርስቲያናዊ አስተምህሮ በመከላከል ማለት ነው። ከጥቃት በመከላከል መልስ መስጠት ማለት ነው ባጭሩ። ግን ይሄ ምንድን ነው ለፍቺ ያህል ያስቀመጥ ነው እንጂ ዕቅበተ እምነትን በደንብ ዘርዘር አድርገን እንፍታ ካልን ሶስት አበይት ተግባራቶች አሉት። አንድ ሰው አቃቤ እምነት ነኝ ብሎ ካመነ፣ በነገራችን ላይ ዕቅበተ እምነት እንደ አቃቤ እምነትነት እንደ አንድ ጸጋ ስጦታ ነው። ለምሳሌ ዝማሬ እንደምንለው፣ እንዲሁም ደግሞ መሪነት እንደምንለው፣ የትንቢት የልሳን ልሳን የተነገረውን የመተርጎም የጸጋ ስጦታ እንደምንለው ሁሉ የዕቅበተ እምነት አገልግሎት እንደ አንድ የጸጋ ስጦታ ነው መታየት ያለበት። ምክንያቱም በክርስቲያን አስተምህሮ ላይ ለሚነሳ ለየትኛውም ተቃውሞ መጽሐፍ ቅዱሳዊ የሆነ ምላሽ መስጠት እንደመሆኑ መጠን እንደ አገልግሎት መታየት ያለበት ነው፣ እንደ ጸጋ መታየት ያለበት ነው እና ሶስት አበይት ስራዎችን ይሰራል ዕቅበተ እምነት። የመጀመሪያው እንግዲህ ቅድም በሰጠሁት ጊዜያዊ ፍቺ ውስጥ፣ የመነሻ ፍቺ ውስጥ በክርስቲያን አስተምህሮ ላይ ለሚነሳ ተቃውሞ መልስ መስጠት ነው፣ defending የምንለው። ሁለተኛው ደግሞ ከክርስቲያናዊ አስተምህሮ ውጭ ያሉ ተቃውሞ ሳይነሳ ማለት ነው፣ ከክርስቲያናዊ አስተምህሮ ውጭ ያሉ አስተሳሰቦች፣ እነዚህ አስተሳሰቦች ግን ከክርስቲያናዊ አስተምህሮ ጋር የሚጋጩ ሆነው ሲገኙ አቃቤ እምነቶች ወይም ደግሞ የአፖሎጂስቶች ከክርስቲያኑ ንፍቀ ክበብ ወጥተው ሌሎች አስተሳሰቡ እነዚህ የሚጋጩ አስተሳሰቦችን የማጋለጥ ሐሰተኝነታቸውን የመናገር ይሄ offensive የምንለው ስራ ነው። ሶስተኛው የዕቅበተ እምነት የሚሰራው መሰረታዊ ስራ ምንድን ነው? እና ዋናው ብዬ ምን የማስቀምጠው ክርስቲያናዊ አስተምሮን ማስተማር ነው ለተከታዮቹ፣ ለእምነቱ ተከታዮች፣ እና ይሄ proofing የምንለው ነው። ስለዚህ የ defending፣ offending እንዲሁም ደግሞ proofing የሚሉትን ሶስት አበይት ስራዎች ትሰራለህ ማለት ነው። አቃቢ እምነት ስትሆን ክርስቲያናዊ አስተምሮን ታስተምራለህ፣ ለሚነሳው ተቃውሞ መልስ ትሰጣለህ። እንዲሁም ደግሞ ከክርስቲያናዊ ንፍቀ ክበብ ውጭ ወጥተህ ከክርስቲያናዊ ንጽረተ ዓለም ጋር የሚጋጩ አስተምሮቶችን በቃለ እግዚአብሔር ላይ ቆመህ ትቃወማለህ እና እነዚህ አበይት ስራዎች ናቸው። በዚህ አገልግሎት ክፍል ውስጥ በኢትዮጵያ እንግዲህ ወንጌላውያን ክርስትና ውስጥ በቀደምት የሆኑ ሰዎች አሉ። ለምሳሌ ተስፋ አቃቢያን ማህበር ዶክተር ተስፋዬ ሮበሌ በዚህ ስራ በቀዳሚነት የሚወሳ ሰው ይመስለኛል ባለሳሳት። ብዙ ስነ ጽሁፎችን produce ያደረገ ሰው ነው። አሁንም በዛ ስራ ላይ የተሰማራ ሰው ነው። በዛ አገልግሎት ላይ የተሰማራ ሰው ነው። እንዲሁም ደግሞ ከዶክተር ተስፋዬ ሮበሌ ጋርም ተያይዞ ወንድም ዘላለም መንግስቱም በተመሳሳይ መነሳት የሚችል ነው። ከጊዜ በኋላ ብዙ አቃቤ እምነታውያን ተነስተዋል። በተለይ በማህበራዊ ድረገጽ ወጣቶች ልክ እንደኔ አይነት። ስለዚህ ከነሱ ጋር አብሬ ነው የምመደበው። በማህበራዊ ድረገጽ ላይ ይህንን ስራ የምሰራው። አንድ በደንብ emphasis አድርጌ ላስቀምጥ የምፈልገው ነገር ምንድን ነው? ዕቅበተ እምነት በአጥቢያ ቤተ ክርስቲያን ደረጃ እንደ አንድ አገልግሎት ክፍል መደራጀት አለበት ብዬ አምናለሁ። ምክንያቱም ቅድም የዕቅበተ እምነትን ፍቺ ሳስቀምጥልህ እንደነበረው ውጫዊም ገጽታ አለው። ከክርስቲያናዊ ንፍቀ ክበብ ወጥቶ ክርስቲያናዊ ያልሆነን አስተሳሰብ ይሞግታል። እንዲሁም ደግሞ ውስጣዊም ደግሞ ገጽታ አለው። ማስተማር ሌላ ውስጣዊ ገጽታው ነው። ለሚነሳ ጥያቄ መልስ መስጠት በሁለቱ መካከል ያለ ልትለው ትችላለህ እና የቤተ ክርስቲያን አገልግሎት አንድ አካል መሆን አለበት። አንድ የጸሎት ጓድ እንደምንለው፣ ዝማሬ ቡድን እንደምንለው፣ በቤተ ክርስቲያን ሽምግልና ድቁና እንደምንለው ዕቅበተ እምነትም አንድ የአገልግሎት ዘርፍ መሆን መቻል አለበት። የቤተ ክርስቲያን ታሪክም ይህን ነው የሚነግረን። ከመጀመሪያው ክፍለ ዘመን ጀምሮ ቤተ ክርስቲያን በተለያየ የሐሰት ትምህርትና ልምምድ እየተጠቃች የመጣች ናት። ስለዚህ reality ነው የቤተ ክርስቲያን ምንድን ነው ተጨባጭ ገሃዳዊ እውነት ነው የሐሰት ትምህርትና ልምምድ። ስለዚህ መኖር አለበት የሚል ሀሳብ አለ።
ለምንድን ነው ያነሳሁት? በተለይ አንተና ሌሎች እንዳንተ ያሉ መሰል ሰዎች በሚያነሷቸው ዙሪያ ላይ የሚሰጡ አስተያየቶች አሉ። እነዚህ ዕቅበተ እምነት ዙሪያ ያሉ ሰዎች passion የላቸውም፣ compassion የላቸውም። እንደውም በጣም የሚያመሳስሉት በጌታ ኢየሱስ ክርስቶስ በነበረበት ዘመን የነበሩት ሰዱቃውያንና ፈሪሳውያንን በማንሳት በዛ ጊዜ የነበሩ ሰዎች ሰው ሲፈወስ they don't care፣ ተአምር ሲደረግ they don't care፣ ግን በጣም follow up የሚያደርጉት በሰንበት እንዲህ ማድረግ ተፈቅዷል፣ ይሄ አልተፈቀደም ምናምን ነው የሚሉት በዛ ጊዜ የነበሩ ሰዎች። እና ከዛ ጋር equivalent አድርጎ ነው የሚወስዱት በዚህ ዘመን የነበሩ ያሉትን apologist ኦች። በአብዛኛው ሰው ፍቅር የለው ፍቅር አልባ አገልግሎት አድርጎ ነው የሚወስደው። እና ይህን አንተ እንዴት የምታየው?
በጣም ቆንጆ ጥያቄ ነው ያነሳልኝ ጥያቄ። እኛም በምንሰማራበት በአገልግሎት ዘርፋችን ያው በማህበራዊ ድረገጽ ላይ የምናደርገው ተጋድሎ እንዲሁም በአጥቢያ ቤተክርስቲያን ደረጃም በምናደርገው ተጋድሎ እንደዚህ አይነት ሀሳቦች ይነሳሉ። አቃቤ እምነቶች ወይም ደግሞ apologist ኦች ፍቅር የጎደላቸው፣ ለወንድማቸው የማይራሩ፣ ጨካኞች፣ ስህተት የማያልፉ የሚሉ አገላለጾችን ሰዎች ሲጠቀሙ ሰማለሁ። እንዲሁም አንዳንዶቹ እንደውም አለፍ ብለው በመንፈስ ቅዱስ አሰራር ላይ ሁሉ ጥያቄ ያላቸው፣ አዎ ጥያቄ የሚያደርጉ፣ በጸጋ ስጦታም ራሱ ስለማመናቸው እርግጠኛ አይደለንም፣ ደረቆች ናቸው፣ ከስነ መለኮት ትምህርት ቤት የወጡ ስለሆኑ ለመንፈሳዊ ስራ ክፍት አይደሉም፣ ድርቅ ያሉ ናቸው ብለው ይናገራሉ። ይሄ በተለይ በየጊዜው በምናደርገው አገልግሎት ውስጥ የምንሰማቸው ናቸው። ግን አንድ ነገር እዚህ ጋር ለዚህ ጥያቄ መልስ ከመስጠቴ በፊት አንድ ነገር እንድናስተውል እፈልጋለሁ። ወደ አዲስ ኪዳን መጽሐፍት እንምጣ። 27 መጽሐፍቶች ናቸው የአዲስ ኪዳን ሁላችን እንደምናውቀው። እና እነዚህ 27 መጽሐፍቶች የተጻፉት በወቅቱ ለነበሩ የሐሰት ትምህርቶች ነው። እንግዲህ ይታይ የአዲስ ኪዳን መጽሐፍቶች የልምምዳችን የክርስቲያናዊ እምነት ልምምዳችንን፣ አስተምሮቶቻችንን፣ ስብከቶቻችንን፣ ዝማሬዎቻችንን፣ የአስተዳደር ቅርጾቻችንን ወዘተረፈ የሚወስኑት እነዚህ የአዲስ ኪዳን ቅዱሳት መጽሐፍት ናቸው፣ 27ቱ። እንግዲህ እነዚህ መጽሐፍት ሐሰት ትምህርትና ልምምድን ለመቃወም የተጻፉ ናቸው።
እንደውም በቁጥር ደረጃ እናስቀምጠው ከተባለ 75%፣ 3/4ኛው ሐሰት ትምህርትን በመቃወም የተጻፉ ናቸው። ዛሬ ክርስቲያን ነን የምንለው እነዚህን ቅዱሳት መጽሐፍት አንብበን ነው። እንግዲህ ታይ ዕቅበተ እምነታዊ ተፈጥሮ አላቸው ማለት ነው። የአዲስ ኪዳን ቅዱሳት መጽሐፍ በሌላ ቋንቋ ሐሰት ትምህርትን እና ልምምድን ለመቃወም የተጻፉ መጽሐፍቶች ናቸው የአዲስ ኪዳን ቅዱሳት መጽሐፍት። እንግዲህ እኛ ከየት እንማር? ከቅዱሳት መጽሐፍ ትምህርት ካልወሰድን ከየት እንውሰድ ነው የኔ ጥያቄ፣ የመጀመሪያው ጥያቄ። የመጽሐፉ ባህሪ እንኳን አቃቤ እምነት ላይ እንድንሰራ፣ በአቃቤ እምነት አገልግሎት ላይ እንድንሰማራ የሚያደርገን ነው አንደኛው ነጥብ። ሁለተኛ ከፍቅር ጎድለናል ወይ? አይደለም፣ በፍጹም። ለዚህ አንድ ማሳያ ላንሳለ፣ መጽሐፍ ቅዱሳዊ ማሳያ። ለምሳሌ ሁለተኛ ዮሐንስ መልእክትን ልውሰድ። ሐዋርያው ዮሐንስ በሁለተኛ ዮሐንስ መልእክቱ፣ በእርግጥ የሁለተኛ ዮሐንስ መልእክት ተደራሹን በሚመለከት የተለያየ አስተሳሰብ አለ። እመቤት ብሎ የሚጠራት ተለዋጭ አይነት ዘይቤ ተጠቅሞ በወቅቱ በእስያ አውራጃ ለሚገኝ አንድ ቤተ ክርስቲያን የሰጠው ስያሜ ነው። የመልእክቱ ተደራሽ በእስያ ከሚገኙት አብያተ ክርስቲያናት መካከል አንዷን ነው። በወቅቱ የገሌ ቤተክርስቲያን የገሌት ቤተክርስቲያን ብሎ ቢናገር ሮማውያን በክርስቲያኖች ላይ ተጽዕኖ ያደርጉ ስለነበረ ስም መጥቀስ ስላልፈለገ በተለዋጭ ዘይቤ እመቤት አላት ይላሉ። አንዳንዶች ደግሞ አይ እመቤት የምትባል ሴትም ስለነበረች ለእሷ ነው የጻፈው ይላሉ። በዚህ መልእክቱ ላይ ሁለት ነገሮችን ያነሳል። አሁን እኔ ቀጥሎ ማነሳለ በተለይ ከዕቅበተ እምነት ጋር የሚያያዝ። የመጀመሪያው ከቁጥር 3 እስከ ቁጥር 6 የሚያነሳው ሐሳብ ምንድን ነው? ስለ መዋደድ ነው የሚያወራው። ወንድምን መውደድ የመጀመሪያው ትእዛዝ ነው። ያንን ትእዛዝ አስታውሳችኋለሁ፣ አዲስ ትእዛዝ አይደለም ማስታውሳችሁ የነበረውን ነው እያለ ይናገራል ሐዋርያው ዮሐንስ ለተደራሹ ማለት ነው። እና ስለ ፍቅር ያወራል። መዋደድ አለባችሁ ይላል። እንግዲህ ታይ ሐዋርያው ዮሐንስ ነው መዋደድ አለባችሁ ይላል ከቁጥር 3 እስከ 6። ከ7 እስከ 12 ደግሞ በኢየሱስ ማንነት ላይ የተዛባ አስተምሮ የሚያስተምሩ ሰዎች ከከተማ ወደ ከተማ እየተዘዋወሩ ልዩ ወንጌል ይሰብካሉ። እነዚህን ሰዎች በቤታችሁ አትቀበሏቸው፣ ሰላም አትበሏቸው፣ በማዕድ ከነሱ ጋር አትቀመጡ፣ ከነሱ ጋር እነዚህን የምታደርጉ ከሆነ ከክፉ ስራቸው ጋር ትተባበራላችሁ ብሎ ደግሞ ሲናገር ተዋል። ስለ ፍቅር ያወራው ዮሐንስ በቤታቸው አትቀበሏቸው፣ በማዕድ ከነሱ ጋር አትቀመጡ፣ ከክፉ ስራቸው ጋር ትተባበራላችሁ ለማለት አልከበደው። ለምን? ክርስትና በክርስቶስ ማንነትና ስራ ላይ የተመሰረተ ነው። የክርስቶስ ማንነትን distort አድርገው የሚያስተምሩ ወንጌላውያንን፣ ሚስዮናውያንን፣ ወንጌል ከከተማ ወደ ከተማ እንሰብካለን የሚሉ ሰዎች ናቸው አጣመው የሚሰብኩት። ምን ብለው? ኢየሱስ ማለት ቁሳዊ ሰውነት የለውም፣ የማይጨበጥ የማይዳሰስ መንፈሳዊ አካል ላይ ያለው ኢየሱስ መንፈስ ነው። እንደውም በመሬት ላይ በሚጓዝበት ጊዜ፣ በባህር ዳር ላይ በሚጓዝበት ጊዜ ዱካውን እንጂ ሰውነቱን አታየውም፣ መንፈስ ነው ብሎ የሚያስተምሩ የኢየሱስን በስጋ መምጣት የሚክዱ፣ ምክንያቱም ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ነው አይደል ያለው ዮሐንስ። ይሄን የሚጣረሱ ኢየሱስ መንፈስ ነው የሚሉ ኖስቲኮች ናቸው። ወንጌልን እኮ እንሰብካለን እያሉ ነው። Mind you ግን የሚሰብኩት ኢየሱስ እነ ዮሐንስና እነ ጳውሎስ ከሰበኩት በጣም የተለየ ነው። እነሱ introduce የሚያደርጉት ኢየሱስ መንፈስ የሆነ ኢየሱስ ነው። እንደ ሰው ነፍስ፣ ስጋ፣ መንፈስ ያለው፣ የሚዳሰስ የሚጨበጥ ተክለ ሰውነት ያለው፣ የሚያስብ አእምሮ ያለው፣ ከእግዚአብሔር ጋር የሚገናኝ መንፈስ ያለው፣ ነፍስ፣ ስጋ፣ መንፈስ ያለው ሰው የሆነውን ፍጹም ሰው የሆነውን ኢየሱስ ክደው መንፈስ ነው የሚል ስብከት ነው የሰበኩት። ለእነዚህ ሰዎች ዮሐንስ አራራም። ሲቃወማቸው አታላዮች፣ ሐሰተኛ ክርስቶሶች፣ የማይራሩ እያለ ነው የሚገልጻቸው። ስለ ፍቅር ባወራበት አውድ እነዚህን ሰዎች ለመቃወም ጠንካራ ቃል ለመጠቀም ወደኋላ አላለም። አታላዮች ናቸው፣ ሐሰተኛ ክርስቶሶች ናቸው፣ ሐሰተኛ አስተማሪዎች ናቸው። በቤታችሁ አትቀበሏቸው፣ በማዕድ ከነሱ ጋር አትቀመጡ፣ ከክፉ ስራቸው ጋር አትተባበሩ። ከዮሐንስ በላይ ፍቅርን የሰበከ ማን? ፍቅርን የሰበከው ዮሐንስ ለመቃወም ደግሞ ወደኋላ አላለም፣ መሰረታዊ ክርስትና አስተምሮ ሲጣስ። ስለዚህ መሰረታዊ ክርስትና አስተምሮ የሚጥስ ትምህርት እያየን በፍቅር ዝም ዝም የምንል ከሆነ ዮሐንስን ራእይ ማነው ፈለግ አልተከተልንም ማለት ነው። ከፍቅር መጉደል አይደለም። የጠፋውን እንደው ማዳን ከሐሰት ትምህርት እንዲተርፍ ማድረግ፣ በቃለ እግዚአብሔር ላይ ቆሞ ይህንን አገልግሎት ማገልገል ከፍቅርና ከርኅራኄ ካልሆነ ከምንድን ነው ሊሆን የሚችለው? እውነትን እውነት ውሸትን ውሸት ማለት ትክክል ነው። እንደው ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ፍቅር ከእውነት ጋር ደስ ይለዋል ነው የሚለው። ስለዚህ ፍቅርና እውነት የሚጋጩ አይደሉም። እራሱ ፍቅር የመነጨው እኮ ከምንሰብከው ወንጌል ከእውነት ነው። እውነቱን የጣሰ ፍቅር ከየት ይመጣል? ስለዚህ እውነቱን እየተከላከልን ከሐሰት ትምህርት የዕቅበተ እምነት ስራ መስራት ከፍቅር መጉደል አይደለም። ብዙ አርአያ የሆኑ ሐዋርያት አሉን የሚል ነው እና ከፍቅር መጉደል አይደለም።
ኢትዮጵያ ውስጥ እንግዲህ በአብዛኛው ሁለት ሳይሆን በተለይ አሁን ከቅርብ ጊዜ ወዲህ የሐሰት ትምህርት የለም የሚሉ ሰዎች በጣም በጣም public figure የሆኑ ሰዎች ሰምተናል። የሐሰት ትምህርትን create ለማድረግ የሚችል capacity ያለው ሰው ራሱ የለም የሚሉ ሰዎች አሉ። የተሳሳተውን ነገር ይዞ የሚሄዱ ሰዎች ናቸው እንጂ really intentionally የሐሰት ትምህርት ወይም ደግሞ የሐሰት ልምምድ ይዞ መጥተው create አድርገው የሚያሰራጩ ሰዎች የሉም። ይሄ capacity ራሱ የላቸውም። ስለዚህ ሊታረሙ ሊስተካከሉ የሚችሉ ሰዎች ናቸው ብሎ የሚያስቡ ሰዎች ሰምተናል በሚዲያ። እና ያው to some extent አንዳንድ ነገሮች ላይ እኔ agree የማደርግበት ሁኔታ አለ። ለምንድን ነው the same person በአንድ መድረክ ላይ የተናገረውን ነገር በሚቀጥለው ቀን ያንን የሚያፈርስ ነገር the same person ይናገራል እና ያ ስህተቱን create ከማድረግ የመነጨ ሳይሆን ዝም ብሎ የተገኘውንም ያንንም ያንንም ከማንበብና ከመስማት የመነጨ ስህተት ሊሆን ይችላል የሚል ሀሳብ ወስጃለሁ። እንደው ከዚህ ጋር አያይዘህ እንድትነግረኝ የምፈልገው ይሄን fact አንደኛ እንዴት ትወስደዋለህ ነው። ሁለተኛው ግን ሁለቴ ሶስቴ ከመመላለስብህ እስቲ ኢትዮጵያ ውስጥ major የተባሉ በጣም አደገኛ የሆኑ የሐሰት ትምህርቶችና ልምምዶች እንደው በ category እንደው ሰዎች more እንዲያውቁት፣ አንደኛ ዋናው ዓላማ aware ማድረግ ሰዎችን እና በጣም ኢትዮጵያ ውስጥ specifically ምንም negotiate የማይደረጉ መዳረስ የማይቻሉ ትምህርት ልምምዶች ካሉ በዛው አያይዘህ የመጀመሪያውና ሁለተኛውን እስቲ።
እሺ፣ በጣም ጥሩ ጥያቄዎች ነው ወንድም ታሬ ያነሳልኝ። የመጀመሪያውን እስቲ እንመልከተው። ልክ ነው። አሁን በወንጌላውያን ማዕቀፍ ውስጥ ያሉ አንዳንድ ሰዎች፣ በተለይ በወንጌላውያን ማዕቀፍ ውስጥ የሚታወቁ figure ኦች ኢትዮጵያ ውስጥ የሐሰት ትምህርትን የመፍጠር የሚችል ሰው አለ ብዬ አላምንም የሚሉ ሰዎችን እንሰማለን። ስማቸውን መጥቀስ ይቻላል። እነዚህን ሰዎች ለምሳሌ ዶክተር ምህረት ለመጀመሪያ ጊዜ ተናገረ። ከዛ በኋላ ዘማሪ ዛድግ የሚባለውም በተመሳሳይ መንገድ በአንድ interview ላይ ተናግረዋል። ከዛ መጨረሻ ላይ በቅርቡ ደግሞ ልብ ለልብ ፕሮግራም ላይ ማነው ፓስተር ሄኖክ መንግስቱ ወይም ደግሞ ሲንገሌ ተመሳሳይ አይነት ሀሳብ ሲናገር ታያለህ። አንድ ነገር አንድ ቀዳሚው ተናጋሪ ከተናገረ በኋላ ነገርየው እየተደጋገመ ነው የመጣው። ኢትዮጵያ ውስጥ በእውነት በወንጌላውያን ማዕቀፍ ውስጥ ሐሰት ትምህርት የለም ወይ? በደንብ ነው ያለው። ለዚህ ተጨባጭ የሆነው ማስረጃ ምንድን ነው ብለህ ከጠየቀኝ የቤተ ክርስቲያን ተፈጥሮ። ምክንያቱም ቤተ ክርስቲያን ሐዋርያት ሥራ ምዕራፍ 2 ከተመሰረተችበት ጊዜ አንስቶ እስከዚህ ዘመን ድረስ በሐሰት ትምህርት ውስጥ እያለፈች ያለች ናት። ከዚህ እውነታ ውጭ ልትሆን አትችልም የኢትዮጵያ ቤተ ክርስቲያን። አንድ ይሄ ነው። ሁለተኛ የትኛው ሰው ነው ሐሰት ትምህርት ልፍጠር ብሎ የሚፈጥረው ነው ጥያቄው። ማንም እኮ እንደዚህ አይነት ስነ ልቦና ይዞ ልፍጠር የሚል ሰው እኔ ጤነኛ ካልሆነ በስተቀር እንደዚህ የሚያደርግ ሰው ያለ አይመስለኝም። የእነሱ ይሄ ትንታኔያቸው ሐሰት ትምህርት የለም የሚለው ትንታኔያቸው ከዚህ የሚነሳ ነው። እንደዚህ አይነት አእምሮ ያለው ሰው የለም የሚል ሙግት ነው። እርስ በእርሱ የሚጋጭ ሀሳብ ነው። ይሄ contradictory ነው። ለምን በመንፈሳዊው ምንድን ነው circle ውስጥ፣ በተለይ በወንጌላውያን circle ውስጥ ሐሰት ትምህርትን ልፍጠር ብሎ የሚነሳ ሰው በተለይ ኢትዮጵያዊ አለ ብሎ ለማሰብ አይቻልም። ምዕራባውያኑ ጋር ምናልባት የተለየ ነገር ለማድረግ ስለሚፈልጉ ብዙ ነገር ሊያደርጉ ይችላሉ። ግን intention ኣቸው ሌላ ነው። ወደ እኛ ጋር ስትመጣ ግን የለም ሐሰት ትምህርትን ልፍጠር ብሎ። ግን አንተ እንዳልከው ቅድም ከተለያየ ቦታ የቀረሟቸው ትምህርቶች አሉ። Sync ምንድን ነው የሚባለው በእንግሊዝኛ? አዎ፣ መደበላለቅ።
አንዱን ከአንዱ አንዱን ከአንዱ እያዳቀሉ የሚፈጥሯቸው የሚያዳብሯቸው ትምህርቶች አሉ። ድቅል ትምህርቶች ከወንጌላውያን አስተምሮ ጋር በተወሰነ መንገድ የሚጋራ፣ እንዲሁም ደግሞ ከወንጌላውያን አስተምሮ ጋር ፈጽሞ የማይጋራ፣ ከምድራዊ ፍልስፍና የተቀዱ፣ ከተለየ ምንጭ የተቀዱ እና ለተዳቅለው አብረው የሚያቀርቧቸው ትምህርቶች አሉ። 66ቱ መጽሐፍት እስትንፋሰ መለኮት አለባቸው ብለን እናምናለን። ይሄ አንዱ ከመሰረታዊ ክርስትና አስተምሮ ውስጥ የምናነሳው። ከዚህ ጋር የሚጋጭ አስተምሮ አላቸው የቃል እምነት እንቅስቃሴ መምህራን። ለዚህ ነው ሐሰተኛ አስተማሪዎች የምንላቸው። እንዴት? ከዘፍጥረት እስከ ራዕይ ያሉት 66ቱ መጽሐፍትን እንደ ጥሬ ቃል ነው የሚያስቀምጧቸው፣ ቃል በቃል። ለምሳሌ ተዘራ ያሬድ ሬማና ሎጎስ በሚለው መጽሐፉ ከዘፍጥረት እስከ ራዕይ ያለው ቃል ጥሬ ቃል ነው፣ ሎጎስ ነው ብሎ ነው የሚያስቀምጠው በመጽሐፍ ውስጥ። ነገራችን ላይ እሱ የፈጠረው አባባል አይደለም፣ የተቀዳ ትምህርት ነው፣ ከምዕራባውያን የመጣ ሎጎስ ጥሬ ቃል ነው። እንግዲህ ይታይ እስትንፋሰ መለኮት የእግዚአብሔር እስትንፋስ ያለበት ቅዱስ መጽሐፍ ጳውሎስ ጢሞቴዎስ ላይ ለመምከር፣ ለመገሰጽ፣ ለማጽናናት፣ በመልካም መንገድ ለመምራት የሚያስፈልግ መጽሐፍ የእግዚአብሔር ቃል ነው ያለውን መጽሐፍ ጥሬ ቃል ነው ብሎ ታችኛ ደረጃ ላይ ያስቀምጠዋል። ግን ይህንን ጥሬ ቃል ስናነብ የምናገኘው መረዳት መገለጥ ይባላል። እሱ ሬማ ነው ብሎ ይናገራል። ስለዚህ ለእኛ የሚጠቅመን ከኛ ሁኔታ ጋር የሚዛመደው ስናነብ ያገኘነው ሬማ ነው እንጂ ጥሬ ቃሉ ብቻውን ሬማ መሆን አይችልም። ይሄ አንዱ 66ቱ መጽሐፍ ለመምከር፣ ለመተግሳጽ፣ ልብን ለማቅናት፣ በመልካም መንገድ ላለ ምክር ይጠቅማል የሚለውን degrade የሚያደርግ አስተምሮ ነው። የእግዚአብሔር ዕቃ የእግዚአብሔር መገለጥ የተገለጠበትን መጽሐፍ ከአንድ ጊዜ ነው የተገለጠው። መገለጥ እኛ progressive ነው ብለን አናምንም። መጽሐፍ ቅዱስ ተገልጧል። መጽሐፍ ቅዱስ ስታነብ መገለጥ አገኛለሁ ብሎ ማሰብ ሐሰት ትምህርት ነው ራሱ። Already ተገልጧል። እግዚአብሔር በብዙ አይነት መንገድና ብዙ ጎዳና ለአባቶቻችን በነቢያት በብዙ ተናግሯል። አሁን ሁሉን ወራሽ ባደርገው ዓለማትን በፈጠረው በልጁ ለእኛ ተናገረን። Period። በልጁ የተናገረው ደግሞ ቅዱሳት መጽሐፍት ውስጥ አሉ። ስለዚህ ስናነብ ሌላ መገለጥ እናገኛለን ብሎ ከተቀመጠው 66ቱ መጽሐፍት ውጪ ከራሴ ጋር ሊዛመድ ይችላል የምንለውን ነገር ለመቅዳት መሞከር ከመጽሐፍ ቅዱስ ውስጥ ሀሳብ ይዞ የመግባት ያለው 66ቱን መጽሐፍ authority ባለስልጣንነት መካድ ነው። የሐሰት ትምህርት ነው አንዱ። የቃል እምነት እንቅስቃሴ ይሄ ነው። ብዙ ጊዜ መገለጥ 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 የሚል ትምህርት አላቸው። አንደኛ ይሄ ነው። ሁለተኛው ትምህርተ ሥላሴ ነው። መሰረተ ማንደራደርበት ትምህርተ ሥላሴን የቃል እምነት እንቅስቃሴ መምህራን ይክዳሉ። እንዴት ነው የሚክዱት? አብ ወልድ መንፈስ ቅዱስ ትምህርተ ሥላሴን ስናነሳ እናነሳለን። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው ብለን እናምናለን። የአብ አባትነት ዘላለማዊ ነው። የወልድ ልጅነት ዘላለማዊ ነው። የመንፈስ ቅዱስ ሰራጺነት ዘላለማዊ ነው። ወልድ ከአብ ተወልዷል። መንፈስ ቅዱስ ደግሞ ከወልድና ከአብ ወጥቷል። እሱ መስረጽ እንለዋለን። ይሄ ዘላለማዊ እውነት ነው። ሶስት አካል አለ፣ አብ፣ ወልድ፣ መንፈስ ቅዱስ። አንድ ባህሪ አለ፣ አምላክነት፣ መለኮትነት። እነዚህ አብ፣ ወልድ፣ መንፈስ ቅዱስ ያልኩ ዘላለማዊ አካላት ወይም ደግሞ ሶስት person ኦች መለኮታዊ ሙሉ ባህሪ ያላቸው፣ ሙሉ 100% ማለት ነው በአገላለጽ እናስቀምጠው ከተባለ። ይሄ እንግዲህ random ማነው roughly ያስቀመጥኩልህ የትምህርተ ሥላሴ ትንታኔ ነው። የቃል እምነት እንቅስቃሴ መምህራን ምንድን ነው የሚሉት ሲመጡ እኛ የእግዚአብሔር ልጅ ነን ለማለት እንግዲህ እኛ በወንጌላውያን አስተምሮ ሁለት አይነት ልጅነት አለ። የጸጋ ልጅነት እግዚአብሔር እንዲሁ በቸርነቱ ልጅ ብሎ ይጠራሃል ኃጢአትን ይቅር ብሎ። እንዲሁ ደግሞ የባህሪ ልጅነት ይባላል። የጸጋ ልጅነት በወንጌል በማመን ለሁሉም አማኝ የተሰጠ ነው። የባህሪ ልጅነት ግን ለአንዱ ለሥላሴ አካል ለሁለተኛው አካል ለወልድ የተሰጠ ነው። የባህሪ ልጅነት ምን ማለት ነው? ከአብ በመወለዱ የተሰጠ ስም ነው። ወልድ በግዕዝ ልጅ ማለት ነው። የቃል እምነት እንቅስቃሴ መምህራን ምን ይላሉ? ለራሳቸው በጣም ኢ መጽሐፍ ቅዱሳዊ የሆነ ከፍተኛ ግምት ስላላቸው ስብከታቸውም ትምህርታቸው ልምምዳቸውም ራሳቸውን ማክበርና ማግነን ስለሆነ ምንድን ነው የሚሉት? እኛ ያለን ልጅነትና ወልድ ያለው ልጅነት አንድ አይነት ነው፣ እኛ የባህሪ ልጅ ነን ብለው ያስተምራሉ። አንድ ይሄ ትልቅ ተፋልሶ ለወልድ ማንነት የተሰጠ ማንም የማይነካውን ልጅነት ይነካሉ።
ሁለተኛ የወልድ ልጅነት ራሱ ከቅድስት ድንግል ማርያም ከተወለደ በኋላ ያገኘው ነው የሚል ትምህርት ነው ያላቸው። ይሄ ሌላው በጣም ትልቁ ክደት ትምህርት ነው። የወልድ ልጅነት ቅድም እንዳስረዳው ዘላለማዊ ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ነው ያለው። ከመስጠቱ በፊት አንድያ ልጅ ነበረው ማለት ነው። ልጅነቱ ዘላለማዊ። ይህንን የሚክድ ትምህርት ነው ያላቸው። ልጅነቱን ከካዱ መንፈስ ቅዱስ ደግሞ ቅባት ነው የሚሉት። አንድ እግዚአብሔር አባት አለ፣ ራሱን ግን እንደ ልጅና እንደ መንፈስ ቅዱስ ገለጠ ብለው የሥላሴን ሶስት አካል አስተምሮ ይክዳሉ። የወልድን ዘላለማዊ ልጅነት ይክዳሉ። የመንፈስ ቅዱስን ደግሞ የሥላሴ ሶስተኛ አካል ዘላለማዊ ማንነት ያለው ሰራጺ አካል መሆኑን ክደው ቅባት አድርገው ያስቀምጡታል። ይሄ ትምህርተ ሥላሴን ይጋጫል። ወደ ትምህርተ ክርስቶስም ስንመጣ አሁን እኔ ጊዜ እንዳልወስድብህ እንጂ መሰረታዊ የምንላቸው አስተምሮቶች ስለ መጽሐፍ ቅዱስ፣ ስለ ትምህርተ ሥላሴ፣ ስለ ሰው ማንነት፣ ስለ ሰው ልጅ ድነት፣ ስለ ቤተ ክርስቲያን፣ ስለ ቅዱሳት መጻሕፍት፣ ስለ ክርስቶስ ዳግም ምጽአት፣ እነዚህ የነገርኩ ሰባቱ አስተምሮቶች መሰረታዊና ማንደራደርባቸው፣ ጊዜ ስለሌለኝ ሁለቱም ብቻ መጽሐፍ ቅዱስና ትምህርተ ሥላሴን አነሳሁልህ እንጂ ወደ ኢየሱስም ስንመጣ የቃለ እምነት እንቅስቃሴ መምህራን የኢየሱስን ማንነትና ስራ distorted አድርገው ነው የሚያቀርቡት። እሱን እንግዲህ በሌላ ጊዜ እናየው ይሆናል እና መሰረታዊ አስተምሮን የሚክዱ ናቸው የቃለ እምነት እንቅስቃሴ መምህራን። ወደ አዲሱ የነቢያትና የሐዋርያት የታድሶ እንቅስቃሴ ስንመጣ ደግሞ ሁለተኛው ወንጌላውያን ክርስትና የተጋረጠበት ተግዳሮት ነቢያትና ሐዋርያት ቤተ ክርስቲያን ዛሬ መተዳደር ያለባት በነቢያትና በሐዋርያት ነው ብሎ ያምናል። ሽምግልና የሚባል የቤተ ክርስቲያን አስተዳደርን አይቀበልም። ስለዚህ ቤተ ክርስቲያን መመራት ያለባት በሐዋርያት ነው። የሐዋርያቱን የመምራት ሚና ደግሞ ለመደገፍ ነቢያት ያስፈልጋሉ ብሎ ያምናል። ለነቢያቱ የሚሰጠው ስፍራ ምንድን ነው? ነቢያቱ ተፈጥሯዊ የሆነ ማነው ልዕለ ሰብአዊ የሆነ ተአምራቶችን የማድረግ ስልጣን ሰጥቷቸዋል። ይህ ትምህርት ለምሳሌ መብረቅ ከሰማይ ማውረድ፣ የምድር መንቀጥቀጥ ማምጣት፣ በሰዎች ላይ በሚናገሩት ቃል ሰዎችን አድርቆ መግደል ወዘተረፈ የሚል በጣም የተለየ ስልጣን ሰጥቷቸዋል። አሁን ከተማችን ውስጥ እስቲ ተመልከት። አብዛኞቹ ቤተ ክርስቲያናት በሐዋርያት በሚባሉ የተመሰረቱ ራሳቸውን self appointed apostles ሐዋርያት ብለው በሚጠሩ የሽማግሌ የዚህ እንቅስቃሴ ባህሪ እንደዛ ነው።
ሽማግሌ ምናምን አይኖራቸውም።
አሁን ሙሉን እንቅስቃሴውን ተቀብለናል ብለው የሚንቀሳቀሱ ሰዎች አሉ። ግን ከዚህ ደግሞ ትምህርት ወስደው ቃርመው የሚንቀሳቀሱ አሉ። ከስራቸው team እንኳን leadership ነው የምንቀበለው ቢሉም nominee አለው። ለእነሱ የሚገዛ team ነው፣ ቡድን ነው፣ የመሪነት ቡድን ነው የሚያቋቁሙት። በዋናነት እነሱ ናቸው። ፋይናንሱን የሚቆጣጠሩት እነሱ ናቸው። የምዕመኑን የመውጣት መግባት የሚቆጣጠሩት እነሱ ናቸው። ሰባኪዎቹም እነሱ ናቸው። አስተማሪዎቹም እነሱ ናቸው። ሁል ጊዜ የምታያቸው እነሱ ናቸው። ለነሱ ከምዕመኑ የተለየ ስፍራ ይሰጣቸዋል። ለእግዚአብሔር ቅርብ ናቸው። በእነሱ በኩል ነው ማንኛውም ነገር ይመጣው። ምክንያቱም በአዲሱ የነቢያትና የሐዋርያት የታድሶ እንቅስቃሴ ውስጥ ሐዋርያዊ ቅባት የሚባል ነገር አለ። መጽሐፍ ቅዱስ ሐዋርያዊ መጽሐፍ ነው፣ apostolic book ነው ብለው ነው የሚፈቱት። ስለዚህ መፈታት ያለበት መተርጎም ያለበት ሐዋርያዊ ቅባት ባለው ሐዋርያ ነው እንጂ በተራው አማኝ አይደለም። ስለዚህ እሱ በሚሰጠው ትርጓሜ ላይ ነው ምዕመናን ተቀብለው ከሱ የሚኖሩት ማለት ነው። ስለዚህ ለሐዋርያት የተለየ ስፍራ፣ ለነቢያት የተለየ ስፍራ የሚሰጥ በተጨባጭ ምናየው ይሄ ነው። መድኃኒት ጣይ ሲላት እሺ ብላ ትጠዋለች። ሐኪም አትተይ ያላትን ትሞታለች። ምንም ጥያቄ የለው። እሱ የተናገረውን ቃል ለምሳሌ ትዳር ውስጥ ሆና በዚህ በዚህ ምክንያት ፍቺ ካላት እግዚአብሔር መፋታትን እጠላለሁ ያለ እግዚአብሔር ቃል በግልጽ የተናገረውን ተላልፈው ይፈታሉ ትዳራቸውን። ያለሽን ሽጠሽ አምጪ ለጌታ ቤት ካላት ቤቷን ሽጣ ብዙ ኮንዶሚኒየማቸውን ሽጠው መኖሪያ ያጡ ብዙ ሰዎች አሉ። በእነዚህ ሰዎች ስር እንትን
ሽጠው ለ church እንዲያመጡ
ለ church የሚባለው ያው ለስም ነው መቼም ለግለሰቡ ነው። የግለሰቡን የገንዘብ የስልጣንና የወሲብ ፍላጎት ለማርካት ነው። በነገራችን ላይ ይሄ የሐዋርያትና የነቢያት የታድሶ እንቅስቃሴ በእኔ ግንዛቤ የግለሰቡን ሶስት ዓላማዎች ለማሳካት እንደቆሙ ነው ማስበው።
መሪ ነኝ ብሎ የተቀመጠው
የተገመጠውን ወይ የገንዘብ ፍላጎቱን ወይም ደግሞ የስልጣን የታዋቂነት ፍላጎቱን ወይም ደግሞ የወሲብ ፍላጎቱን ከሶስቱ አይዘልም። ምክንያቱም cultic የሆነ relation ያላቸው አምልኮተ ሰብአዊ ነው ግንኙነት በተከታዩና በእሱ መካከል ያለው ይሄ ነው። እሱ supreme being አድርጎ ራሱ ልዕለ ተፈጥሯዊ ልዕለ ሰብአዊ አድርጎ በእጆቹ ተአምራትና ድንቅ የሚደረጉለት ተፈጥሮ የሚገዛለት የሚታዘዝለት አድርጎ ነው በትምህርቱ የሚያቀርበው። መጽሐፍ ቅዱስ በእሱ የሚተረጎም አድርጎ ነው የሚያቀርበው። ቤተ ክርስቲያን መመስረትና መመራት ያለበት በእሱ እንደሆነ አድርጎ ነው የሚያስበው። እንዲሁም ደግሞ እንደው አልገለጽኩልም እንጂ በሰባት የአዲሱ የነቢያትና የታድሶ እንቅስቃሴ ሰባት ተራራዎች አሉ ብሎ ያስተምራል። የመንገሻ ተራራዎች፣ እነሱ ላይ መንገስ አለብን። የምንነግሰው ደግሞ በሐዋርያው አዝማችነት ነው ብሎ ነው የሚያስተምረው። እነዚህ የመንገሻ አውታሮች እንዲሁ ሀራፍ በፍጥነት ላንሳቸው፣ አልተነትናቸውም። ቢዝነስና ኢኮኖሚ አንደኛው ተራራ መቆጣጠር አለብን። በማን አዝማችነት? በሐዋርያው አዝማችነት። ሁለተኛው ትምህርትን፣ የትምህርት ተራራም ይባላል። Seven mountain ትምህርት ነው ያላቸው፣ የሰባት ተራሮች ትምህርት ነው ያላቸው። ይሄ ትምህርት dominion theology ይባላል። የገዥነት ስነ መለኮት ማለት ነው። ይሄ ትምህርት አሁን ያሉትን ሐዋርያትና ነቢያት የሚባሉት በአንድም ሆነ በሌላ ታይባቸዋል። ሚዲያው ላይ ያላቸውን ለሚዲያ ያላቸውን ግምት፣ ፖለቲካ ውስጥ የመግባት tendency ያቸውን ተመልከት። በኢኮኖሚም አንዳንዶቹ church ከፍተው ብዙ ገንዘብ ከሰበሰቡ በኋላ ወደ real estate business ሁሉ ገብተዋል። ብዙ የተጽዕኖ እኛንን ምድርን መግዛት ዓለም መገዛትና መመራት ያለባት በእኛ ነው፣ በእኛ አዝማችነት ተከታዮቻችን ሊነግሱ ይገባል ብለው ሰባት ተራራዎችን አውጥተዋል። አሁን እንደነገርኩ ቢዝነስና ኢኮኖሚ በምጣኔ ሀብትና በንግድ ላይ መሰልጠን አለብን፣ አንደኛው ተራራ። ሁለተኛ በትምህርት መሰልጠን አለብን፣ ሁለተኛው ተራራ። በኪነ ጥበብና በመዝናኛ መሰልጠን አለብን፣ ሶስተኛው ተራራ። አራተኛው ደግሞ በመንግስት በፖለቲካ ውስጥ መሰልጠን አለብን፣ ሌላኛው ተራራ፣ አራተኛው ማለት ነው። አምስተኛው ቤተሰብ ላይም dominate ማድረግ አለብን፣ አምስተኛው ተራራ። ስድስተኛው በእምነት ተቋማት ላይ መሰልጠን አለብን፣ dominate ማድረግ አለብን፣ ስድስተኛው። ሰባተኛው በዜናና በመገናኛ ብዙሃን news and medias dominate ማድረግ። እነዚህ ሰባት የመንገሻ ተራሮች ናቸው። ይሄ አዲሱ የነቢያትና የሐዋርያት የታድሶ እንቅስቃሴ ይሄንን ይመስላል። ይህን ትምህርት የሚያስተምሩ በአንድም ሆነ በሌላ ሙሉን እናስተምራለን የሚል አታገኝም። ግን ቅድም እንዳልኩ የመደቀል ነገር ትመለከታል። ብዙ ልምምዶችንና ትምህርቶችን ስትመለከት ሐዋርያቱና ነቢያቱ ራሳቸውን የሚያቀርቡበት መንገድ፣ ከሚከተሏቸው ተከታዮች ጋር ያለውን መስተጋብር decently ብታጠና ዲሲፕሊን በሆነ መንገድ የ dominion theology ይሄ የአዲሱ የሐዋርያትና የነቢያት የታድሶ እንቅስቃሴን ታገኝባቸዋል። ስለዚህ ምን ለማለት ነው፣ የኢትዮጵያ ቤተክርስቲያን ትልቁ ተግዳሮት እነዚህ ሁለት ናቸው።
ግን ምናልባት ሰዎች confusion እንዳይሆኑ በራሱ እነዚህ ነገሮች አንዳንዱ ችግር አለባቸው። ለምሳሌ ሰው ሳያጭበረብር church ም እየሰራ እያገለገለ real estate business ቢገኝ በራሱ ሰው መንፈሳዊ እንቅስቃሴ እያደረገ ቤተ መንግስት ቢገኝ እና እነዚህ ነገሮች ቢሆኑ ራሳቸው ምናልባት ከጀርባው ሌላ motive እስከሌለ ድረስ ችግር የለም ወይ? ችግር አለ ወይ? ምክንያቱም አንዳንዶቹ ይህን የሚጠቅሱት ጳውሎስ ድንኳን ይሰፋ ነበር፣ ዳንኤል he was a politician, therefore being here and there it doesn't matter፣ ችግር የለውም ይላሉ። እና በትምህርት ቀርጸው ግን ነን እንደዚህ ብለው ራሳቸውን identify ካላደረጉ ይህንን እንደ problem ማንሳት ይቻላል።
በጣም ጥሩ ጥያቄ ነው። በነገራችን ላይ እኔ ምን አምናለሁ፣ ክርስቲያን ፖለቲከኛ መሆን አለበት ብዬ አምናለሁ። የእግዚአብሔር መንግስት character ባህሪያት ተጎናጽፎ በፖለቲካ ውስጥ፣ በንግዱ ውስጥ፣ በተለያዩ መሰማራት አለበት ብዬ አምናለሁ። በ real estate ውስጥ፣ በተለያዩ ንግድ ትርፋማ ነገሮች ውስጥ መሰማራት። የእኔ disagreement ያለው፣ አዎ ጥሩ ጥያቄ ነው። የእኔ አለመስማማት ያለው በማን cost ነው እንደዚህ የምትሆነው ነው ጥያቄው። አሁን ለምሳሌ በ business በ real estate business ውስጥ የተሰማሩ ሰዎች ያውቃሉ፣ በስም መጥቀስ ይቻላል። እነዚህ ሰዎች ስትመለከታቸው ገንዘቡን ያጠራቀሙት እግዚአብሔር ቀብቶኛል ብለው ራሳቸውን ነቢይ ብለው በጠሩት ጉባኤ ላይ በሰበሰቡት ገንዘብ ነው ወደ real estate business የሄዱት። እኔ ምን ምናምናለሁ መሰለ፣ ቢዝነስ ውስጥ መስራት አለብህ። የመዝራትና የማጨድ ህግ ነው የማነሳው። Hard worker ከሆንክ፣ industrious ጠንካራ ሰራተኛ ከሆንክና ከሰራ ከለፋ በጉልበት በላብ ማለት ነው፣ ጥረህ ግረህ ብላ ስለሚል Real estate owner አይደለም፣ የሚዲያ owner አይደለም። ምንኛውም ማንኛውም ብትሆን ደስታዬ ነው። ግን የመስቀሉን ትምህርት አውርዶ በምድር ላይ ለመግዛት ነው፣ ምድርን የምንቆጣጠረውና የምንገዛው እኛ ነን ብሎ የክርስትና አስተምሮን የሰውን ደዌ በሽታ መሰረታዊ ደዌ ኃጢአትን ለማሸነፍ ለመቅጣት አምላክ ሲሆንበትን ታላቁ የወንጌልን ሚስጥር አስተርእዮ አውርዶ ምድር ላይ መግዛት ነው ብሎ እነዚህን ሰባት ተራራዎች አርቅቆ በእኛ በሐዋርያዊ ቅባት አዝማችነት ነው ብሎ ማስተማር በጣም የተለያዩ። በነገር ላይ እዚህ ጋር ሌላው misconception እንዳይኖር እኔ በነቢያት አምናለሁ። እግዚአብሔር በቀባቸው ነቢያት ማለት ቀባቸው የቀባቸው የሚለውን ቃል ልቶ እግዚአብሔር በሚያስነሳቸው አምናለሁ እና በጸጋ ስጦታ አምናለሁ። ግን በእንደዚህ አይነቱ አይነት አካሄድ ነው እኔ የማላምነው።
Okay፣ ያው filthy የሆነ ቆሻሻ የሆነውን አመጣጥ ነው ብዙ ጊዜ የማደግፈው። አሁን እነዚህ ሁሉ ለምንድን ነው ያነሳነው? ወደ ዋናው እኔ መጀመሪያ ወዳሰብኩት point ምንድን ነው እንግዲህ በወንጌል አብያተ ክርስቲያናት እና በ visionary ዎች እንዲሁም ሌሎች መጽሐፍ ቅዱስን ይዘው ፕሮቴስታንት የሚባል ካምፕስ ባሉ ሰዎች የተመሰረተ የ council አለ እና ያ council ብዙ ችግር ገጥሞታል። ማለት በአብዛኛው ሰው አንደኛ የእሱ ችግር ብዙ ሰው አያውቁም። ምንድን ነው essence ኡ? ለምንድን ነው council የሚሉት? አብያተ ክርስቲያናት ነው ወይ ምንድን ነው የሚለው ነገር ልክ እንደ political elite ኡ religious elite የተፈጠረበት ነው የሚመስለው። ምክንያቱም እኔ ብዙ ሰው ጠይቄያለሁ። ብዙዎቹ ማን council ውስጥ እንዳለ፣ ማን እንደሌለ፣ የ council objective ምን እንደሆነ ሁሉ ብዙዎቹ አያውቁም። እና እነዚህ የሐሰተኛ መምህራንና ደግሞ የሐሰተኛ ትምህርት አራማጆች ተካተውበታል። ስለዚህ ይሄ በራሱ problem ነው እንጂ እንደ opportunity የሚቆጠራል የሚሉ ሰዎች አሉ። በዛ ካምፑስ በአብዛኛው አንተ በምጽፋቸው ጽሁፎች ይህንን ማየት ትችላለህ። እና እስቲ ስለ council ኡ እንደው መጀመሪያ idea ከመስጠት ብንጀምር ጥሩ ነው። ማለት impression ን ከመግለጽ በፊት ምንድን ነው council ኡ ራሱ እንዴት ነው የተመሰረተው? ምንድን ነው objective ምናምን፣ ከዛ በኋላ we can talk the impression you have ማለት ነው።